ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 15 የጠዋት መርሃ ግብራችን ከዚህ እንደሚከተለው ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የዩቲዩብ ቻናላችን subscribe እያደረጋችሁ ነው፣ እናመሰግናለን። ሌሎችም እያጋራችሁ ስለሆነ እንደዚሁ ምስጋና እናደርሳለሁኝ። በ Super Thanks ም እንደዚሁ ደግሞ gift እየሰጣችሁ ያላችሁ አሉ። በጣም ነው የማመሰግነው። ሌሎቻችሁ እንግዲህ በዚህ መንገድ የዩቲዩብ ቻናሉ እንዲያድግና ተገቢውን መረጃ ለሌሎች ሰዎች እንዲያደርስ አስተዋጽኦ እንድታደርጉ በድጋሚ እጠይቃለሁ። በርካታ አስተያየቶችና እንደዚሁ ደግሞ በውስጥ በጥቆማ ዜና@gmail.com በሚለው የሚመጡ መረጃዎች አሉ፣ ተመልክቻቸዋለሁ። በጣም ነው የማመሰግነው። ከሀገር ውስጥም ከሀገር ውጭም የተለያዩ መረጃዎችን ልካችሁልኛል። አሁንም መላካችሁ እንድትቀጥሉ በአክብሮት እጠይቃለሁኝ። ቻናላችን በተመለከተ እንግዲህ ያው በርካቶቻችሁ አስተያየት እየሰጣችሁ ነበር። በተለይ ትናንትና የነበረውን መረጃ እና ከሳምንት በፊት በኢትዮ ኒውስ ተዘግቦ የነበረውን ሌሎች ሚዲያዎች መነጋገር ያደረጉትን በተመለከተም ያው ብዙዎቻችሁ አስተያየት ሲሰጡ ነበር። አመሰግናለሁኝ። ያው እንግዲህ ቀዳሚ የመረጃ ምርጫ ነህ፣ የመረጃ ምንጭ ነህ ብላችሁኛል። ቻናሉን በዚህ መንገድ እንደምትመለከቱትም ገልጻችኋል። በጣም ነው የማመሰግነው። እንግዲህ ዛሬ ወደ ያስኳቸው ዋና ዋና መረጃዎች ከመሄዴ በፊት አንድ ወጣ መረጃ አለ። ይህንን መረጃ ማስቀደም ምናልባት እንደ አጀንዳም ሊታይ የሚችል ስለሆነ በሱ ላይ ያለውን አስተያየት እና መረጃ ልስጥና ወደ ሌሎች መረጃዎች አልፋለሁ። ህወሓት ከብልጽግና ጋር ለመቀላቀል ድርድር እያደረገ መሆኑን የሚገልጽ መረጃ ነው የወጣው። ህወሓት ብልጽግናን ለመቀላቀል ተስማምቷል። ሆኖም ግን አንድ ቅድመ ሁኔታ አስቀምጧል ይላል ዘገባው። እንደ ኢህአዴግ እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና መኖር አለበት ብሎ ይህንን አቅርቧል። በቅድመ ሁኔታ ነው የሚለው መረጃው። እንግዲህ እንደሚታወቀው ኢህአዴግ የአራት ብሔር ድርጅቶች ግንባር ነው። በዚህ ውስጥ ህወሓት የአንበሳውን ድርሻ ይወስዳል። በአጠቃላይ በወታደራዊ፣ በፖለቲካዊ፣ በደህንነትም ከትጥቅ ትግል የመጣው ነው በሚል፣ ከሱ ቀጥሎ ብአዴን እንደዚሁ ፖለቲካዊ ተጽዕኖ ነበረው። ከዛ ኦህዴድ፣ ከዛ በኋላ ደግሞ ደኢህዴን የሚባል፣ እነዚህ አራቱም 45 45 የምክር ቤት አባላት አላቸው። በአጠቃላይ 180 ስራ አስፈጻሚ ያለው፣ ይህን ስራ አስፈጻሚ እኩል እኩል 45 ነው የተከፋፈሉት። አሁን ይሄ ተግባራዊ እንዲደረግ እፈልጋለሁ ነው የሚለው ህወሓት። ብልጽግና ደግሞ በአንጻሩ ባለው የህዝብ ቁጥር ልክ ነው ውክልና የሚኖረው የሚል አቋም እንደወሰደ ነው ዘገባው የሚያሳየው። ምናልባት ይህ የሚሆን ከሆነ የትግራይ ህዝብ ከአጠቃላይ የኢትዮጵያ ህዝብ ከ3% እስከ 4.2% የሚደርስ ውክልና ይኖረዋል ማለት ነው። ይሄ የሚሆን ከሆነ ደግሞ ህወሓት ያለውን አጠቃላይ የፖለቲካ ጥቅምና መብቶች በዚህ ውስጥ ሊያስከብር የማይችል መሆኑ ከአሁኑ የታወቀ ነው። ይዋሃዳሉ አይዋሃዱ የሚለው እንዳለ ሆኖ ግን ቢዋሃዱ የሚኖረው አገራዊ የፖለቲካና የኃይል አሰላለፍ ምንድን ነው የሚለው ላይ ነው አስተያየት መስጠት የፈለኩት። ከዚህ ጋር እንግዲህ ዋዜማ በዘገባው ድርድሩ በአዲስ አበባና በመቀሌ እየተደረገ እንደሆነ ነው የገለጸው። ዋዜማ ዘገባው ላይ ደብረ ጽዮን የህወሓት ሊቀመንበር በአዲስ አበባ አንድ ዙር ድርድር እንዳደረጉና ሌላ ደግሞ የብልጽግና ምክትል ሊቀመንበር አቶ አደም ፋራህ ወደ መቀሌ ሄደው ሁለተኛ ዙር ድርድር ማድረጋቸውን ዘገባው ይገልጻል። ዘገባው ባለበት በዚህ ልክ ይቆይና ወደ አጀንዳ ወደሚሆን ጉዳይ እዚህ ላይ አንድ ነገር እንግባ። እንግዲህ ይሄ የሚሆን ከሆነ ኦህዴድ ብልጽግናና ህወሓት ብልጽግና ተብሎ ሲመጡ የሚፈጥሩት የኃይልና የፖለቲካ አሰላለፍ ምን ይሆናል? በተለይ ለብአዴን ብልጽግና በፓርቲ ውክልናም ሆነ ደግሞ በህዝብ መሰረታዊ ጥቅሞች ላይ ምን አይነት ጉዳቶች ሊያስከትል ይችላል? እንግዲህ ቢቀጥሉ በሚል ነው። ያው ብአዴን ብልጽግና ያው ስዩም ተሾመ እንዳለው ከአማራ ክልል ተጠራርጎ ተነቅሎ ተባረዋል። አሁን በመከላከያ በኩል ተደግፎ እግሩን ለመትከል እየተሞከረ ነበረ። እሱም የሚሳካ የሆነ አይደለም። ለማንኛውም ቢሆን የቢሆን ፖለቲካውን ስንመለከት እንግዲህ አንድ ጉልህ የፖለቲካ ክስተት መምጣቱ አይቀርም። ለብልጽግና ኦህዴድ የፖለቲካ empire ማስፈጸሚያው ነው። እንግዲህ ሽመልስ አብዲሳ ከአሁን በፊት እንደተናገረው የአሁኑ ብልጽግና የሚባለው ፓርቲ የኦህዴድን የፖለቲካ empire ማስፈጸሚያ የራሳቸው እንደሆነ ገልጿል በተደጋጋሚ። ከህወሓት ደግሞ በፊት ኢህአዴግ የሚባለውን ግንባር ደግሞ የህወሓትን የፖለቲካ empire ማስፈጸሚያ ሲጠቀምባቸው የነበሩ ሁለቱም መገልገያዎች ነበሩ። በዚህ ውስጥ በሁለቱም በኩል ደግሞ መጫወቻ ካርድ ሆኖ የነበረው በኢህአዴግ ውስጥ ብአዴን፣ አሁን ደግሞ የአማራ ብልጽግና። እነዚህ ሁለት የፖለቲካ ኃይሎች ወደ አንድ ግንባር የሚመጡና በአንድ ፓርቲ፣ ይቅርታ ግንባር ሳይሆን በአንድ ፓርቲ የሚጠቃለሉ ከሆነ የሚኖረው የፖለቲካና የኃይል አሰላለፍ ሽኩቻው ምን ይመስላል የሚለውን ስንመለከት እንግዲህ ይሄ በጣም በደንብ መታየት ያለበት ነው። የአማራ ብልጽግና እንኳን የህወሓት የኃይል አሰላለፍ ተጨምሮበት አሁን ከኦህዴድ አንጻርም ፈጥሬዋለሁ ከሚለው ብልጽግና ማስተዋጽኦ አለ ከሚለው አንጻርም ተፎካክሮ ተወዳድሮ የአማራን ሕዝብ መብትና ጥቅሞች ማስከበር አልቻለም። ስለዚህ ይሄ ከመሆኑ በፊት ምን መሆን አለበት የሚል አንድ አስተያየት የሰጠኝ የፖለቲካ ባለሙያ አለ። ፖለቲካ በትንተን ይሄ ከመሆኑ በፊት አማራ የራሱን ውክልና የሚያረጋግጥ ኃይል በፍጥነት መምጣት አለበት ነው የሚለው። እንግዲህ ይሄ አሁን እየተደረገ ካለው ትግል አንጻር የሚታይ ነው። አማራ በልጆቹ ሊወከል የሚችል መብትና ጥቅሞቹ ሊያስከብሩ የሚችሉ ውክልና ያስፈልገዋል። እንግዲህ በብልጽግና እና በህወሓት የጋራ አሰላለፍ ሊመጣ የሚችለውን የትኛውንም አደጋ ለመመከት አማራ በራሱ በቂ ውክልና ሊኖረው ይገባል። እንግዲህ እየተደረገ ያለው ትግል በእርግጥ ጸረ ብልጽግና ትግል ነው። ብልጽግናን ጨርሶ ከኢትዮጵያ የስርዓተ ፖለቲካ የማስወገድ ሂደት ነው። ይሄ ቢሳካ ምን ይሆናል? ይሄ ባይሳካ ደግሞ እንደተባለው ምን አይነት የኃይል አሰላለፍ ይፈጠራል የሚለው በደንብ በአማራ ፖለቲካ ላይ የሚሰሩ ሰዎች፣ ሚዲያዎች በውል ጉዳዩን ተመልክተው የፖለቲካ ትንታኔ አቅጣጫ ሊያስቀምጡበት የሚገባ ጉዳይ ስለሆነ ይሄ ጉዳይ በቀላሉ የሚታይ አይደለም። ከዚህ ጋር አብሮ የሚነሳው አስተያየት ምንድን ነው? ህወሓት ለአብይ አህመድ የሚገብር ከሆነና ህወሓት ብልጽግና አሁን በብልጽግና ውስጥ የሚካተት ከሆነ አብይ አህመድ የትኛውንም ጥያቄ ለመመለስ የህወሓትን ጥያቄ አያመነታም። በዚህ ላይ ደግሞ እንግዲህ የትኛውን ጥያቄ ሲመልስ የአማራ ህዝብ ምን ይከስራል፣ ምን የፖለቲካ ጥያቄዎቹ አደጋ ውስጥ ይገባሉ የሚለው በደንብ ግልጽ ነው። እነ ደብረ ጽዮን ገብረውልኛል፣ በእኔ ስር ሆነዋል ብሎ እስካሰበ ድረስ አብይ አህመድ የትኛውንም የሚጠይቁትንም በሰማይም በምድር ያለ ጥያቄያቸውን ለማስተናገድ ዝግጁ መሆኑን ነው። እንግዲህ ሰውየው ለስልጣን ካለው ፍላጎት አንጻር ስልጣኔን ያስጠብቅልኛል ያለውንም የትኛውንም ነገር ለመተግበር ወደኋላ አይልም። ከዚህ አንጻር እንግዲህ በማን የፖለቲካ ጥያቄዎች ኪሳራ ላይ ይህ ሊሳካ እንደሚችል ከወዲሁ አብሮ የኃይልና የፖለቲካ አሰላለፉ ላይ ጉዳዩን እየተከታተሉ መቆየት አስፈላጊ ስለሆነ ነው በመጀመሪያ እንደ አጀንዳም እንዲታይ ያመጣሁት። ወደ ሌሎች መረጃዎች እሄዳለሁኝ። ሸዋ አንጾኪያ ገምዛ የብልጽግና አመራሮች እንግዲህ ወረዳውን ለቀው መኮይን ለቀው ያሉት ከሚሴ ከተማ ነው። ተሰደው መከላከያ ከተማውን ለቆ ሲወጣ አብረው ተሰደው ሄደዋል። አሁን ለፋኖ አባላት መልእክት እየላኩ መሆናቸውን መረጃ ደርሶኛል። እኛ ሁልጊዜ መከላከያ ሲወጣ አብረን እየተሰደድ በዚህ ሁኔታ አንቀጥልም፣ ዋስትና ስጡን፣ ከብልጽግና አመራርና አባልነታችን እንወጣለን፣ ዋስትና ስጡና ወደ አካባቢው ተመልሰን በሰላም እንኖር የሚል መልእክት ለአካባቢ የፋኖ ተወካዮች ልከዋል የሚል መረጃ ነው የደረሰን። እንግዲህ ይህንን በተመለከተ ምላሹ ምን ነው የሚለውን ደግሞ ምን ተመለሰላቸው፣ ምን ምላሽ ይኖራል የሚለውን ወደፊት መረጃዎች ደርሰኝ የማመጣ ይሆናል። እንግዲህ አብዛኛው ቦታ ላይ ብልጽግና መዋቅሩን ለመመለስ እየሞከረ ያለው በድሮን፣ በታንክ፣ በዲሽቃ፣ በሞርተር እንዲሁም ደግሞ በታጠቁ ወታደሮች አማካኝነት ነው የፖለቲካ መዋቅሩን ለመመለስ እየተንቀሳቀሰ ያለው። ይሄ እንግዲህ ላለፉት 10 ወራት ከሐምሌ 24 ጀምሮ በአማራ ክልል ጦርነት ከተቀሰቀሰና ሐምሌ 28 አስቸኳይ ጊዜ አዋጅ ከተጣለ ጀምሮ የብልጽግና የአማራ ብልጽግና መዋቅር በክልል ውስጥ ብዙ ቦታ ፈራርሷል። አሁን እየመለስ ነው የሚል አጀንዳ ቢያነሱም ግን በተለይ ባለፉት 3 ሳምንታት ደግሞ በአማራ ክልል የተጠናከረ የደፈጣ ጥቃት፣ የተጠናከረ ውጊያ እንደዚሁም ደግሞ መልሶ ቦታዎችና ከተሞችን በመያዝ በኩል እንግዲህ በፋኖች በኩል የሚታይ እንቅስቃሴ አለ። መከላከያ በረጅም ውጊያ መዳከሙን መሰላቸቱን የሚያሳዩ መረጃዎችም አሉ። ትላንትና ምናልባት በፌስቡክም በቲክቶክ ላይም በሌሎቹ ማሰራጫ ዘዴዎች ተመልክታችሁ ከሆነ አንድ የፌዴራል ፖሊስ አባል ሲናገር አንድ የሀገሪቱን አሁናዊ ገጽታ ሊያሳይ የሚችል ንግግር አድርጓል። ምንድን ነው የሚለው? የጥይት ድምፅ የማልሰማበት ቦታ የት ብሄድ ይሻላል ነው የሚለው ይሄ የፌዴራል ፖሊስ አባል። አጠቃላይ አሁን በመንግስቱ ውስጥ ያለው የጸጥታ ኃይል አጠቃላይ ስሜቱ ይሄ ነው። ላለፉት 4 ዓመታት የባሩድ ሽታ ካፍንጫቸው፣ የጥይት ጩኸት ደግሞ ከጆሯቸው አልተለየም። የመንግስት የጸጥታ ኃይሎች እንግዲህ ይሄ ደግሞ እየሆነ ያለው ደግሞ ከራሳቸው ህዝብ ጋር መሆኑ ደግሞ ጉዳዩን አስከፊም ተስፋ አስቆራጭም ያደርገዋል። በሶስት ዙር እንግዲህ አራተኛ ዙርም እየመጣ ነው ከህወሓት ጋር። እንዳለፉት 10 ወራት ደግሞ በአማራ ክልል፣ ላለፉት 4 ዓመታት ደግሞ በኦሮሚያ ክልል እየተደረገ ያለው ውጊያ የጸጥታ ኃይሉን መከላከያውን፣ ፖሊሱን እንዳሰላቸው የሚያሳይ ንግግር እየተነገረ ነው። እንግዲህ የሁሉ ነገር እየሆነ ያለው ምንድነው? የብልጽግናን የፖለቲካ ኢምፓየር በኃይል በህዝብ ላይ እንጭናለን በሚል የፖለቲካ ፍላጎት የጸጥታ ኃይሉ የብልጽግናን የፖለቲካ ፍላጎት ለማስፈጸም እያደረገ ያለው ውጊያ መሆኑ ደግሞ ሲታይ ጉዳዩን አክሳሪና አሳሳቢ የሚያደርገዋል። ከዚህ ጋር በተያያዘ እንግዲህ መከላከያ አዳዲስ እጩ አባላትን ወታደሮችን ለመመልመል እቅድ መያዙና በአስቸኳይ ምልመላ እንዲደረግ የሚልም ትዕዛዝ እና ውሳኔ ተላልፏል። እንግዲህ በተለይ ከፋኖ ጋር በተያያዘ ባለፉት 10 ወራት በተደረገ ጦርነት ከሰራዊቱ ውስጥ በመቶኛ ስሌት ሲታይ እስከ 38% የሚደርስ ሰራዊት፣ እግረኛ ሰራዊት በተለይ ጠፍቷል። አንድም ከውጊያ ቀጠና በተለያየ መንገድ በውጊያም ተጎድቶ እንደዚሁም ደግሞ ከድቶም ጠፍቷል። ስለዚህ ይህንን ለመሙላት በአስቸኳይ ምልመላ መደረግ አለበት የሚል መረጃ አለ። ይህ እንግዲህ አብዛኛው ደግሞ የጠፋው ከነትጥቁ ነው የሚል መረጃም አለ። ይሄ በመከላከያ ብቻ ሳይሆን በፌዴራል ፖሊስ፣ በክልል አድማ ብተናዎች፣ በተለይ በአማራ አድማ ብተና አካባቢም በሚሊሻዎችም የሚታይ ነው። በአብዛኛው በኦሮሚያ ክልልም ከስልጠና ሰልጥኖ ወደ ስምሪት ከሚሄደው የክልሉ ልዩ ኃይል አብዛኛው ከነትጥቁ የሸኔ ታጣቂዎችን ነው የሚቀላቀለው። ይሄ እንግዲህ በጣም አሳሳቢ የሚሆን ነው። የፖለቲካ መፍትሄ ለመስጠት ግን አሁንም መንግስት ዝግጁ አለመሆኑ ሲታይና ተጨማሪ ወታደር አሰልጥኖ ተጨማሪ የጦር መሳሪያ ይዞ በራሱ ህዝብ ላይ ለመዝመት የሚያደርገው እንቅስቃሴ ሲታይ ግን አሁንም ችግሩን አሳሳቢና ከችግሩ መፍትሄ በተቃራኒ እየሄደ እንደሆነ የሚያሳይ ነው። ትላንትና የአውሮፓ ሀገራት በተለይ የኢትዮጵያ ትልልቅ አበዳሪ የሚባሉት ጉዳዩ በሰላም እንዲፈታ ማሳሰቢያ እየሰጡ ነበረ። እስካሁን ግን ከዚህ አንጻር የተወሰደ ነገር የለም። ከሸኔ ጋር ተደራድረን ለውጥ አላመጣንም፣ ከፋኖ ጋርም የምንደራደርበት አንዳች ምክንያት የለንም በሚል ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ ይህንን የጦርነት ፖሊሲ ተግባራዊ እያደረጉ ያሉት። ይህም በተደጋጋሚ ባለፈውም ተናግረዋል። የምናፈርሰው መዋቅርም የለም፣ በህዝብ ምርጫ ተመርጠን የመጣነን የፖለቲካ ጥያቄ አለኝ የሚል ካለ ከ5 ዓመት በኋላ በምርጫ ይሞክረን፣ ካልሆነ ግን አሁን ያለው ሁኔታ በኃይል እንፈታለን የሚል እልህ ነው ያለው። ወደ ደቡብ ወሎ ሐይቅ ቱርክ ካምፕ አካባቢ ተብሎ የሚጠራው አካባቢ እንደዚሁ ዛሬ ረፋድ ጀምሮ አካባቢ ውጊያ ስለመኖሩ የሚገልጽ መረጃ ደርሶኛል። ዝርዝር ጉዳት እና ሌሎች ተዛማጅ መረጃዎች እንደደረሱኝ አቀርባለሁኝ። ምዕራብ ወሎ ወግዲ ወረዳ ወረንጂ ሸመኔ ቀብር ተብሎ በሚጠራ ቦታ፣ ይቅርታ እንግዲህ ቦታውን ስያሜ በአግባቡ ስለመጥራቴ ምናልባት የአካባቢው ነዋሪዎች ካላችሁ አስተያየት መስጫ ሳጥን ላይ አስተካክላችሁ አስቀምጡልኝ። ወረንጂ ሸማኔ ቀብር ተብሎ በሚጠራ ቦታ ላይ ከባድ ውጊያ ተደርጓል። ትናንትና 12 ሰዓት ጀምሮ እስከ ረፋዱ 5 ሰዓት በዚህ ውጊያ ከፍተኛ ጉዳት ስለመድረሱም የመረጃ ምንጮቹ ጠቁመዋል። ውጊያው የቆመው ወደ 5 ሰዓት ተኩል ገደማ ነው። መከላከያ አካባቢውን ለቆ መውጣቱን ተከትሎ ነው ውጊያ የቆመው። በዚህ ውጊያ ከፍተኛ ጉዳት ስለመድረሱ ደግሞ ተጨማሪ አባሪ ማስረጃ ያሉት የመረጃ ምንጮቹ ወደ አቀስታ ሆስፒታል ቁስለኞችን የያዙ ተሽከርካሪዎች ሲመላለሱ ተመልክተናል ብለዋል። ይህን ተከትሎ ወደ ወግዲ ከተማ አብዛኛው የከተማው አካባቢዎች የፋኖ ኃይሎችም ስለመግባታቸው መረጃ ወጥቷል። በከተማው አቅራቢያም እንደዚሁ የመንግስት ኃይሎችም ሰፍረው ይገኛሉ። ስለዚህ በአካባቢው አሁን ውጊያ ሊቀሰቀስ ይችላል የሚል ግምት እንዳላቸው የመረጃ ምንጮቹ ይገልጻሉ። እንግዲህ ከባድ ውጊያ ሲያደርጉ ከነበሩ አካባቢዎች ብዙ ጊዜ የሚዲያ ሽፋን በአግባቡ እያገኙ አይደለም ብዬ አስባለሁ። እኔ አንዱ የምዕራብ ወሎ ወግዲ፣ መካነ ሰላም፣ ገነቴ እንደዚሁም ደግሞ ከአማራ ሳይንት ከመቅደላ ጀምሮ እስከ አባይ ሸለቆ፣ ከአባይ ሸለቆ እስከ ጀማ ወንዝ ባለው ውስጥ ያሉት እነዚህ የአካባቢዎች ላይ ከባድ ውጊያዎች በተደጋጋሚ ይደረጋሉ። ግን በተገቢው መንገድ የሚዲያ ሽፋን እያገኙ አይደለም። ባለፈው እንግዲህ በዚህ በወግዲ ወረዳ ነው ተከታታይ አስከፊ አራት የድሮን ጥቃቶች ተፈጽመው ሲቪሊያንም ጭምር ያለቁት፣ ይህንን የምናስታውሰው ነው። ወደ ሌላ መረጃ ስንሄድ በአዲስ አበባ ዙሪያና ምዕራብ ሸዋ ያሉ የብልጽግና በተለይ የኦህዴድ ብልጽግና አመራሮች ወደ አዲስ አበባ ከተማ ተሰደዋል አብዛኞቹ ነው የሚሉት። ይህ እንግዲህ በአካባቢው የታጣቂዎች እንቅስቃሴ ተከትሎ ነው የተሰደዱ ያሉት የሚል መረጃ አለ። ማታ ማታ አብዛኞቹ አዲስ አበባ መጥተው ያድራሉ። ጠዋት ጠዋት በወታደሮች ታጅበው ወደ ስራ ቦታ ይሄዳሉ የሚል መረጃ አለ። እንግዲህ ብዙ ቦታ የተለመደ ጉዳይ ነው። ሌላው ባህር ዳር ከተማ አቅራቢያ አንዳንሳ በተባለች ቦታ ትናንትና ውጊያ እንደነበረም እንደዚሁ መረጃ ደርሶኛል። በዚህ ውጊያ ላይ የደረሰውን ጉዳት በዝርዝር እንደዚሁ ሲደርሰኝ የማቀርብ ይሆናል። ባህር ዳር ከተማ በስምሪት ላይ የነበሩ የአድማ ብተና አባላት እንደዚሁ ከስምሪት ቀጠናቸው ጠፍተዋል። ምናልባት ብዙዎቹ ከነትጥቃቸው በአካባቢ የሚገኙ የፋኖ ኃይሎችን ሳይቀላቀሉ እንዳልቀሩም የሚወጡ መረጃዎች አሉ። ምናልባት እነዚህ በአሃዛዊ መረጃዎች ተደግፈው የሚቀርቡ ከሆነ እንደደረሱ ወደ እናንተ የማደርስ ነው የሚሆነው። ሌላ መረጃ በጣም አንድ አሳዛኝ መረጃ ነው ያለው። እሱን ላስቀድም እንግዲህ ከሌሎቹ መረጃዎች። በደቡብ ጎንደር በላይ ጋይንት ወለላ ባህርና እንደዚሁ ደግሞ እስቴ ስማዳና ጋይንት በሚዋሰኑባት አጎና በተባለች ቀበሌ ባለፈው ሳምንት እንግዲህ የመንግስት የጸጥታ ኃይሎች በጣም አሰቃቂ የሚባል ግፍ ፈጽመዋል። አጎና በተባለችው የገጠር ቀበሌ ከተማ ላይ በዚች የገጠር ከተማ ላይ በተፈጸመ አሰቃቂ ድርጊት በርካታ ሰዎች ተገድለዋል። መኖሪያ ቤቶች ተቃጥለዋል። ሰዎች እንዲሰደዱ ተደርገዋል። ይሄ የሆነው ደግሞ በአካባቢው ይንቀሳቀሱ የነበሩ የመንግስት የጸጥታ ኃይሎች በተደጋጋሚ በደፈጣ ጥቃት ጉዳት ከደረሰባቸው በኋላ የበቀል እርምጃ የተወሰደው በአካባቢው ንጹሐን ነዋሪዎች ላይ ነው። ይሄንን ጉዳይ በተመለከተ በስም ዝርዝር የተገደሉ ሰዎች እና ታዳጊዎች በተለይ ሙሉ ስም ዝርዝራቸው ለኢትዮ ኒውስ ደርሷል። አሁን የቀብር ስነስርዓታቸውም ስለተፈጸመ የአካባቢው ነዋሪ ይህንን ዝርዝር መረጃ ስለሰማ በስም ዝርዝር ማቅረብ እፈልጋለሁ። ይሄ ድርጊት የተፈጸመው ባለፈው ሚያዝያ 7 ልክ የዛሬ ሳምንት ወደኋላ ማለት ነው፣ ከ7 ቀናት በፊት ነው ሚያዝያ 7 የተፈጸመው። እንግዲህ ከነዚህ ከተገደሉት መካከል በግፍ ከተረሸኑት መካከል ግድያውን በተመለከተ የወጣው ዘገባ እንደሚያሳየው ምንድን ነው፣ መንገድ ላይ የነበሩ ሰዎች፣ ከቤተክርስቲያን ሲመለሱ የነበሩ፣ በመዝናኛ ቦታዎች ፑል ቤት፣ ከረምቡላ ቤት እንደዚሁም ደግሞ ግሮሰሪ ጭምር የተገኙትን እያወጡ ነው የመንግስት ወታደሮች መንገድ ላይ ጭንቅላታቸውን እየመቱ የረሸኗቸው። አብዛኞቹ የተረሸኑት ደግሞ ታዳጊዎች መሆናቸውን ደግሞ ያሳያል መረጃው። በግፍ ከተረሸኑት መካከል በቅርብ ርቀት አጎናና ወለላ ባህር ከተሞች ላይ ነው የተፈጸመው። ወለላ ባህር ስማዳና ጋይንት የሚገናኙባት ከተማ ስትሆን እንግዲህ ከዚህ ቦታ ላይ በደፈጣ ጥቃት ተደጋጋሚ በወታደሮች ላይ ጉዳት ደርሷል። ምናልባት በዚህ የደፈጣ ጥቃት አንድ ኮሎኔልን ጨምሮ ሌሎች ከፍተኛ ወታደራዊ አመራሮች ሳይገደሉ እንዳልቀሩ ነው መረጃዎች የሚያሳዩት። ለዚህ በቀል ሲባል ወለላ ባህር ላይ መታገስ አበባው የተባለ የ12 ዓመት ታዳጊ፣ በአምላኩ ዘሪሁን የተባለ የ30 ዓመት ወጣት፣ ክንድዬ አንለይ የተባለ የ40 ዓመት አርሶ አደር፣ ከፍ ያለው ጥጋቡ የተባለ የ12 ዓመት ታዳጊ፣ ብሩ ካሳ የተባለ የ15 ዓመት ታዳጊ፣ መርሻ ደመላሽ የተባለ እንደዚሁ የ45 ዓመት ዕድሜ አርሶ አደር፣ ክንዴ ፈንታ የተባለ የ28 ዓመት ወጣት፣ ጌታ ታምሮ የተባለ የ50 ዓመት ጎልማሳ፣ እናናው ፈጠነ የተባለ ደግሞ የ75 ዓመት ዕድሜ አዛውንት ያላቸው ሰዎች ወለላ ባህር ጭንቅላታቸውን እየተመቱ በአሰቃቂ ሁኔታ ተረሽነው ሲገደሉ፣ አጎና ደግሞ አጎና ቀበሌ እመቤት አጥናፉ የተባለች የ6 ዓመት ህፃን ልጅ እየተጫወተች ከነበረችበት ቦታ በስናይፐር ጥይት ጭንቅላቷን ተመታ የተገደለች፣ አራጋው እንዳላማው የ16 ዓመት ታዳጊ፣ ጌታቸው መስፍን እንደዚሁ የ16 ዓመት ታዳጊ፣ ጌትነት በለጠ የተባለ የ14 ዓመት ታዳጊ፣ ሸጋው ዳምጤ የተባለ የ12 ዓመት ታዳጊ፣ ሳለው ጌት የተባለ የ6 ዓመት ህፃን፣ አብራራው አመሸ የተባለ የ14 ዓመት ታዳጊ፣ ሳላምላክ አለልኝ የተባለም እንደዚሁ የ14 ዓመት ታዳጊ። እነዚህ እንግዲህ ከደረሱኝ ስም ዝርዝሮች መካከል ጥቂቶቹ ናቸው። እንግዲህ በአካባቢ የፋኖ አባላት ጥቃት ፈጽሟል በተባለ ጊዜ የመንግስት ኃይሎች የበቀል እርምጃ የወሰዱት በከተማዋ ነዋሪዎች ላይ ነው። እንግዲህ እነዚህ የተገደሉት እዚህ ስማቸው እድሜያቸው እንደሚያመላክተው ታዳጊዎች ናቸው። በፑል ቤት፣ በመዝናኛ ቦታ፣ በከተማ ውስጥ ኳስ ሲጫወቱ የተገኙ ጭምር ናቸው። በአሰቃቂ ሁኔታ በስናይፐር ጭንቅላታቸው የተመታ የተገደሉት። እንግዲህ ይህንን በተመለከተ ዛሬ ቢቢሲም ዘገባ ይዞ ወጥቷል። የአማርኛው ቢቢሲ ዘገባ ምናልባት በስም ዝርዝር እንደዚህ ጥልቀት ባይኖረውም ግድያውን በተመለከተ የአካባቢ ነዋሪዎችን አነጋግሮ ዘገባ ሰርቷል። በዚህ ጥቃት ቢያንስ 24 ሰዎች ሳይገደሉ እንዳልቀሩ የአካባቢ የኢትዮ ኒውስ የመረጃ ምንጮች ያረጋግጣሉ። ከዚህ ጋር በተያያዘ እንግዲህ ወደ 124 የሚሆኑ ሰዎች አካባቢውን ለቀው ተፈናቅለዋል። 24 የሚሆኑ መኖሪያ ቤቶች ደግሞ በመንግስት የጸጥታ ኃይሎች በአካባቢው ላይ የነበሩት እንግዲህ እንዲቃጠሉ ተደርገዋል። ምናልባት የኔ ቴሌግራም ቻናል ላይም አለ፣ ልትመለከቱ ትችላላችሁ። ሌላ ሚዲያዎችም ላይ አለ። የመንግስት ወታደሮች ከተማዋን እንዴት ያቃጥሏት እንደነበረ ብትመለከቱት ምናልባት እዛ ላይ የጉዳዩን ጥልቀት ግንዛቤ ልትወስዱበት ትችላላችሁ። እንግዲህ ዛሬ ዘግየት ብሎ ነው ሪፖርቱ የወጣው። ቪዲዮ ከተለቀቀ ግን እንደዚሁ 4 ቀናት አልፈውታል። ይህ አሰቃቂ ግፍ እንግዲህ የተፈጸመው ደቡብ ጎንደር በጋይንት በስቴና በስማዳ አዋሳኝ ባሉ አጎናና ወለላ ባህር በተባሉ ሁለት የገጠር ከተሞች ነው። ምናልባት የሰብአዊ መብት ተከራካሪ ድርጅቶችም የቦታውን መረጃ የምትፈልጉ ከሆነ በእነዚህ አካባቢዎች ነው የሚገኘው። የዛሬው የቢቢሲ ዘገባም፣ አማርኛ የቢቢሲ ዘገባም መነሻ የሚሆን ነገር ለማድረግ ያግዛል። እንግዲህ እንደዚህ አይነት አሰቃቂ ግፍ ጥር 20 ባለፈው ማለት ነው እንግዲህ በፈረንጆቹ ጥር 29 በመራዊ ከተማ የተፈጸመው ግፍ ነበረ። ይህንን ግፍ በተመለከተ ዓለም አቀፍ ተቋማት እስካሁን ድረስ ሪፖርት እያወጡበት ነው ያለው። መንግስት ማስተባበል አልቻለም። የመንግስት ወታደሮች አሰቃቂ ግፍ ፈጽመዋል። እንግዲህ ይሄ ውጊያ በተለይ ከሐምሌ ጀምሮ ውጊያ ከተቀሰቀሰ በኋላ ደቡብ ጎንደር፣ ምዕራብ ጎጃም እና የተለያዩ አካባቢዎች ላይ ከባድ ተቃውሞ ገጥሞናል ብሎ ባሰበበት ነው ስርዓቱ በንጹሐን ላይ እንደዚህ አይነት ድርጊቶችን እየፈጸመ ያለው። ይሄ ደግሞ ድርጊት ዝም ብሎ የተፈጸመ አይደለም። የአካባቢው አስተዳዳሪዎች ሁሉ በእነዚህ ታዳጊዎች እና የንጹሐን ግድያ ላይ እንግዲህ የቀጥታም ተዘዋዋሪም ተሳትፎ አላቸው እንግዲህ ከሰራዊቱ ባሻገር። ለማንኛውም በዚህ አካባቢ ለተደረገው ግድያ ግን ገለልተኛ ምርመራ መደረግ እንዳለበት ግን በዚሁ ጥቆማ መስጠት ያስፈልጋል። የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ጉባኤ እንደዚሁም ደግሞ ዓለም አቀፍ ድርጅቶች አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎችን ጨምሮ በዚህ አካባቢ በተደረገው የመንግስት ወታደሮች በህፃናት ላይ የፈጸሙትን ግድያ ገለልተኛ ምርመራ እንድታደርጉ እንደዚሁ በዚሁ ማሳሰብ ያስፈልጋል። እንግዲህ ከሐምሌ 24 ጀምሮ ይሄ በተለይ አሁን የያዝነው ውጊያ ሐምሌ 24 ደብረታቦር በይፋ ከተጀመረ ጀምሮ በአካባቢው ከፍተኛ ግፍና በደል እየተፈጸመ ነው የሚገኘው። ዞኑን በተመለከተ እንግዲህ ከዞኑ 18 ወረዳዎች ቢያንስ 13ቱ አሁንም በመንግስት እጅ አይደሉም፣ በፋኖች ናቸው ያለው። ከደብረታቦር ከተማ ውጭ መንግስት ብዙ ቁጥጥር የለውም። በተለያዩ አካባቢዎች ወታደሮች ከመላክ ያለፈ መደበኛ የመንግስት መዋቅር መዘርጋት አልተቻለም። ጋይንት፣ እብናት፣ እስቴ፣ ጉና፣ ስማዳ፣ ደራ፣ ከምከም፣ ፋርጣ እንደዚሁም ደግሞ በሌሎቹ ወረዳዎች ጭምር ማለት ነው። አሁንም ውጊያዎች መኖራቸውን ነው መረጃዎቹ የሚያሳዩት። ወደ ሌሎች መረጃዎች ስሄድ እንግዲህ ወደ ሰሜን ጎንደር የሚወስደን መረጃ ላስቀድም። ዳባት ትላንትና ውጊያ እንደነበር መረጃዎች ጠቁመዋል። በተለይ አርቡር፣ ጃኖራ፣ አጅሬ በተባሉ ሶስት ቦታዎች ላይ ውጊያ ነበር። በተለይ አርቡር በተባለው ቦታ ግን የጨበጣ ሊባል የሚችል ውጊያ ነው የተደረገው። ይሄ ውጊያ እንግዲህ በዚህ ቀጠና ሲደረግ በዚህ ዓመት ብቻ ለ17ኛ ጊዜ ነው ብለዋል። በአካባቢው ፋኖ መሳፍንት ተስፎ የሚገኙበት አካባቢ ስለሆነ ይህን አካባቢ ለመቆጣጠር መንግስት 17ኛ ጊዜ ትናንትና ሙከራ አድርጓል። በዚህም ከፍተኛ ጉዳት ስለመድረሱ የሚገልጹ መረጃዎች አሉ። ከአሁን በፊት በተደረጉት ውጊያዎችም በዚህ አካባቢ በሺዎች የሚቆጠሩ የመንግስት ኃይሎች ላይ ጉዳት ደርሷል። በትላንትና ውጊያ በሁለቱም ተፋላሚ ኃይሎች ላይ ጉዳት ስለመድረሱ እንደዚሁ መረጃ ደርሶኛል። በንጹሐን ላይም ቢያንስ አራት ንጹሐን በዚሁ በነበረው ውጊያ ከመከላከያ በተለይ በተተኮሰ ሞርተር ስለመሞታቸው የሚገልጽ መረጃ አለ። መንግስት ይህንን ውጊያ ባለፈው ቅዳሜ ማድረግ እቅድ እንደነበረው የሚገልጹት የመረጃ ምንጮቻችን ባለፈው ሶስት ቦታዎች ላይ ቀድሞ የፋኖች ጥቃት በመፈጸማቸው ውጊያው ቅዳሜ ዕለት ሳይደረግ ወይ ደግሞ እንደታሰበው ባለፈው ቅዳሜ ዘመቻ ሳይደረግ ሰንብቶ ነው እንግዲህ ትላንት ጀምሮ ውጊያ እየተደረገ ያለው። በተለይ ዳባት ፖሊስ ጣቢያ፣ ፍየል መቃብር፣ አረቡር ተብሎ በሚጠሩ አካባቢዎች ቀድሞ የደፈጣ ጥቃቶችና ውጊያዎች በመደረጋቸው ነው የቅዳሜ ዕለት ይደረግ የነበረው ውጊያ የዘገየው የሚል መረጃ ወጥቷል። ቀድሞ የገባ የመንግስት ኃይልም እንደዚሁ በዚህ በነሶስቱ ቦታዎች በነበሩት የደፈጣና የግንባር ውጊያዎች ስለመውጣቱ እንደገና ትላንት ተጠናክሮ ከባድ መሳሪያዎችን ጭምር ይዞ ወደ አካባቢው መግባቱን ተከትሎ ነው የመንግስት ኃይል በአካባቢው ከባድ ውጊያ እየተደረገ ያለው። ዛሬም እንደዚሁ ከፍተኛ ውጥረት አለ ነው የሚሉት። ወደ ጎጃም በተለይ አገው ምድር ወደ ጃዊ ስንሄድ ሰሞኑን በነበረ ጦርነት በዚህ በጃዊ ቀጠና እስከ መተከል ያሉትን ይመለከታል የመረጃ። በነበረ ጦርነት በሞርተር አንዲት እናት ከአራት ልጆቿ ጋር በመኖሪያ ቤቷ ተገድላለች ብሏል። በሞርተር ነው ጃዊ ከተማ የሆነው። ድሽቃን ጨምሮ ሌሎች የቡድን መሳሪያዎች የያዙ ቢያንስ ከ70 በላይ የሚሆኑ የሰራዊት አባላት እንደሆን ከስምሪት ቀጠናቸው ስለመጥፋታቸውም በዚህ ቀጠና መረጃ ደርሷል። ጃዊ ከተማ አቦ ቤተክርስቲያን እንደዚሁ በከባድ መሳሪያ ተመቶ የተወሰነ ጉዳት ደርሶበታል። ገብርኤል ቤተክርስቲያን አካባቢ ፋኖዎች አሉ በሚል እንደዚሁ የመንግስት የጸጥታ ኃይሎች የተኮሱት ከባድ መሳሪያ ግቢ ውስጥ አርፏል። ጉዳት አላደረሰም። ዳንጉር ወረዳ ማንቡክ ከተማ የወረዳው የሚሊሻ አባላት ከፋኖ ጋር እንሰራለን በማለት ሙሉ በሙሉ ስምምነት አድርገዋል። ፓዊ መንደር 6 ወደ 17 የሚደርሱ የመንግስት ኃይሎች በነበረው ውጊያ ተገድለው አስከሬናቸው ትላንት እንደተነሳም እንደዚሁ መረጃ ደርሶኛል።
ከጃዊ አካባቢ የመንግስት ኃይሎች የሰሞኑን ጉዳት በተመለከተም እንደዚሁ ከፍተኛ ጉዳት ስለመድረሱ የሚገልጽ መረጃ አለ። እንደዚህ አስከሬን የጫኑ መኪኖች እንደዚሁ ከከተማው ሲወጡ ተመልክተናል ብለዋል። አሁንም በአካባቢው ከፍተኛ ውጥረት መኖሩን ነው መረጃዎች የሚያሳዩት። ይህ እንግዲህ ጃዊ በአዊ ዞን ጃዊ ወረዳ ነው። ይሄ ለመተከል እንደዚሁም ደግሞ በሰሜን አቅጣጫ ደግሞ ወደ ቋራ ባሉ አካባቢዎች የሆነ በጣም ለም መሬት ሰፊ ጥቅጥቅ ጫካ ያለው አካባቢ ነው። ሌላ ወደ ሸዋ እንመለስና ሚዳ መራኛ አካባቢ በመከላከያ ካምፕ ላይ የቦምብ ጥቃቶች ስለመድረሳቸው የሚገልጽ መረጃ ወጥቷል። ከሌሊቱ 7 ሰዓት ነው ይሄ የቦምብ ጥቃት በመከላከያ ካምፕ ላይ የተፈጸመው። ይህንን ተከትሎ ከ7 ሰዓት እስከ 9 ሰዓት ድረስ በአካባቢው ከፍተኛ የተኩስ ድምፅ ይሰማ እንደነበር የገለጹት የመረጃ ምንጮቻችን በተፈጸመው የቦምብ ጥቃት የደረሰውን ጉዳት በውል ማወቅ ባይቻልም ግን ቦምብ ፍንዳታዎቹ የደረሱት በሰራዊቱ ካምፕ ላይ ስለሆነ ጉዳት አለ። ለዚህም ወደ መራቤቴ ሕክምና ሲሄዱ አምቡላንስ የተመለከትናቸው ሰዎች አሉም ሲሉ የዓይን እማኞች መረጃ ያደርሳሉ። እንግዲህ ይህንን በተመለከተ ምናልባት ዝርዝር መረጃ ካለ የምመለስበት ነው የሚሆነው። ቆላ ድባ ትላንትና ውጊያ ሲደረግባቸው ከነበሩት አካባቢዎች አንዱ ቆላ ድባ ነው። ከሰዓት በኋላ ወደ መረጋጋት እንደተመለሰ እና ከሰዓት በኋላ የመንግስት ወታደሮች ወደ ከተማዋ እንደገቡ እና ትላንት በነበረው ውጊያ ግን ሚሊሻና የፖሊስ አባላት ላይ ጉዳት ስለመድረሱ ቢያንስ 3 የሚሆኑ የአካባቢው የአስተዳደር አባላት በፋኖች ተይዘው ስለመወሰዳቸውም የደረሰኝ መረጃ ያሳያል። ዛሬም በአካባቢው ከፍተኛ ውጥረት አለ ቆላ ድባና አካባቢው። ምክንያቱ ደግሞ በካዘዞና ከአካባቢው ከፍተኛ የሆነ የመንግስት ኃይል ወደ አካባቢው የተጓጓዘ መሆኑን ተከትሎ በአካባቢው እንደገና ውጊያ ሊቀሰቀስ ይችላል የሚል ስጋት እንዳላቸውም የመረጃ ምንጮቹ ይህንን አረጋግጠው ነግረውኛል። እንግዲህ ጠቅለል ብሎ ሲታይ በአማራ ክልል የተለያዩ አካባቢዎች አሁንም ውጊያ፣ የደፈጣ ጥቃቶች ተጠናክረው መቀጠላቸውን ነው የሚያሳዩት። እስካሁን ድረስ ይሄ ጉዳይ በፖለቲካ መፍትሄ ግን እየተሰጠው አይደለም። በተለይ በዚህ ሰሞኑን በሚወጡ መረጃዎች መሰረት ብዙ ቦታዎች የደፈጣ ጥቃት፣ የግንባር ውጊያዎች እየተደረጉ ነው። ሰራዊቱን ከመሰላቸት ተስፋ ከመቁረጥ አንጻር በንጹሐን ላይ የሚወስደው የበቀል እርምጃም እንደዚሁ ከላይ በሚወጡት መረጃዎች የሚታይ ነው የሚሆነው። በርካታ የሚሊሻ አባላት፣ የአካባቢው አስተዳደር አባላት እንደዚሁ በውጊያዎች እየተገደሉ ነው። ይህንን ተከትሎ እንግዲህ በተለያዩ አካባቢዎች ደግሞ ውጊያው አድማሱን እያሰፋ ብዙ ቦታ እስካሁን ውጊያ ባልነበረባቸው አካባቢዎችም ጭምር አሁን ውጊያዎች እንደሚሰሙ የሚገልጹ መረጃዎች ናቸው እየወጡ ያሉት። ለዚህ ሰዓት የያዝኳቸው አጫጭር መረጃዎች እነዚህን ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የዩቲዩብ ቻናላችን subscribe በማድረግ ለሌሎቹ እንዲደርስ በማድረግ የሚሰጡን አስተያየቶች አጠናክራችሁ እንድትቀጥሉ ነው የምጋብዘው። ይህንን ለምታደርጉት ከፍ ያለ ምስጋና አቀርባለሁ። ላላደረጋችሁ ደግሞ እንድታደርጉ ጠይቃለሁኝ። ምክንያቱም የትም ቦታ ያልሰማችኋቸውን አዳዲስ መረጃዎች ነው በዚህ ቻናል የምትሰሙት። ቻናሉ ተደራሽ እንዲሆን እንደዚሁም ደግሞ አስተማማኝ የመረጃ ምንጭ ሆኖ እንዲቀጥልም የእናንተ ድጋፍ ስለሚያስፈልግ ሁለንተናዊ ድጋፋችሁን አጠናክራችሁ እንድትቀጥሉ በአክብሮት ጋብዛለሁኝ። ስለነበረን ቆይታ በድጋሚ አመሰግናለሁ። በሌላ መርሃ ግብር እንገናኛለን። የዛሬ ሚያዝያ 15 የጠዋት መርሃ ግብራችን ይህን ነበር የሚመስለው። መልካም።